ما نشوف.
يلا، انا كلام انزل نظف غرفة. ايش انت كلام؟
كلام ما في نظف.
ما في نظف ليه؟
ها؟ أنا يبارك.
ايوه، يبغى يروح. ايش مشكلة؟
ايش مشكلة؟
ايه.
ايش مشكلة؟ Too much مشكلة أنا مدام.
ايش عندك مشكلة؟
Too much مشكلة.
ايوه، وش too much مشكلة؟ مجنون ولا ايش؟
مجنون؟ أنا ما في مجنون.
أجل ايش انت؟
أنا ما في مجنون.
أجل ليش؟
أنا
انت جاية من اثيوبيا عشان شغل سعودية؟
أيوة.
أيوه. هذا مكتب ايش كلام 2 سنة يخلص بعدين يرجع اثيوبيا، صح؟
مكتب كلام، أيوة.
أيوه، الحين كم واحد سنة؟
وسنة.
إيه.
وفي 3 شهر.
أيوه، ما في يخلص صح؟ سنة ثانية.
ما في خلاص، أنا ما بشغل، نروح إثيوبيا.
أيوة، وأنا
على طول no بيرو كلام ما في، على طول موتي هنا.
لا، ما في موتي هنا، خلص وبعدين روحي موتي هنا.
لا، ما في.
Okay، خلاص.
ما في خلاص.
Okay، خلاص، الحين خلاص انزل خلص شغل بعدين تعالي.
إثيوبيا، ما في مشكلة.
يلا. Okay، روحي اثيوبيا ان شاء الله، يلا.
إن شاء الله أروح.
يلا، هاي.
የአዲስ አረብ ሀገር የምትመጡ እህቶቼ አላህ በሰላም እንዳስወጣችሁ በሰላም ለሀገራችሁና ለቤተሰቦቻችሁ በስኬትና በደስታ እንዲያበቃችሁ እመኛለሁኝ። እንደዚህ አይነት ችግር እንዳይደርስባችሁ ነባሮችም አዲሶችም ሰምታችሁ እንድትጠቀሙበት ነው ይሄም ቪዲዮ ማለት ነው። ይሄ ነገር እንደዚህ አይነት ነገር ከመከሰቱ በፊት እናንተ ምን ማድረግ አለባችሁ የሚለውን ነግራችኋለሁ። አንዳንድ ነገር ማለት ነው። ለብዙ እህቶች እንዲደርስ ከእናንተ የሚጠበቀው like፣ share፣ subscribe በማድረግ ቤተሰብ ሆናችሁም ተቀላቀሉ ማለት ነው። እኛ ብዙ ጊዜ ኢትዮጵያውያኖች ችግራችን ህመማችን አምቀን ራሳችን በጣም ከሚገባ በላይ እንጎዳለን። ነገሮች፣ ችግሮች፣ ህመሞች በመነጋገር እንደሚፈቱ አምናለሁ እኔ እንደራሴ ማለት ነው። ይሄ ማለት እኔ ኢትዮጵያዊ አይደለሁም ሳይሆን ስደት ብዙ ነገር አስተምሮኛል። ገብቷችኋል? ብዙ መከራዎችን ብዙ ህመሞችን በመነጋገር እንደሚፈታ አምናለሁ። ለምሳሌ እኛ አሁን በተለይ ብዙ ጊዜ ምንድን ነው ቤተሰብ ብር አውጥቶ ምናምን ስለሚሸኘን ግዴታ እየታመምን እየተደበደብን ወይም ደግሞ እየተሰቃየን ከአቅማችን በላይ እየሰራን ያንን ብር መመለስ ነው የምንፈልገው። ይሉኝታ በጣም ይገድልናል። አሁን ለምሳሌ በዚህ አጋጣሚ ልጅቷ ሳትጎዳ ቀርታ ነው እያልኩኝ አይደለም። መጎዳቷ በራሷ ምክንያትም ወይም ደግሞ በምትሰራባቸው ሰዎች ምክንያት ይሁን ባላቅም በጣም ተጎድታለች አውቃለሁ። ነገር ግን ሴትዮ የጠየቀችበት መንገድ ልክ ባይሆንም፣ በጩኸትና በቁጣ ቢሆንም ግን ሴትዮ ጥያቄዋ ልክ ናት እላለሁኝ ማለት ነው። ምንድን ነው አሁን በድንገት ስራ አቆማለሁ፣ መስራት አልፈልግም ከማለታችሁ በፊት ችግራችሁ ምን እንደሆነ በዝርዝር መናገር መቻል አለባችሁ። ገብቷችኋል? እኛ ኢትዮጵያ ነው ብንሆንም እስቲ አንድ ለምሳሌ በሴትዮ በመዳሟ በኩል አድርጉት። ሰራተኛችሁ በድንገት አልሰራም አላጸዳም ብትላችሁ እናንተም በተመሳሳይ መልኩ ነው ችግርሽ ምንድን ነው፣ ምን ሆነሻል ብላችሁ የምትጠይቁት። ያው ያጠያየቃችሁ ዘይቤው ቢለይም ማለት ነው። እና ብዙ ጊዜ እኛ አረብ ሀገር የምንመጣ እህቶች ችግሩ ከአቅማችን በላይ ከሆነ ችግሩን ተናግረን መፍታት፣ ችግሩ ደግሞ የማይፈታ ከሆነ ከቻላችሁ ቢሮ መሄድ፣ ካልቻላችሁ ደግሞ አገርም ብትሳፈሩ normal ነው። ለምን መሰላችሁ? የሆነ ራሳችን በሽታ ውስጥ ወይም ወደ እብደት፣ ወደ ጭንቀት፣ ወደ በሽታ፣ ወደ ህመም ከተቀየረ ቤተሰቦቻችን እኛና አረብ ሀገር ለመሸኘት ያወጡትን ዋጋ ያ ብር ሕክምና ላደርግበት ብትሉም አትችሉትም። እድሜ ልካችሁ ብትሰሩም ያንን ህመም ማስታመም አትችሉም። ስለዚህ ህመማችሁ ከመጽናቱ በፊት፣ እንደዚህ ከመጎዳታችሁ በፊት የጉዳታችሁ መንስኤው ችግሩ በንግግር ለመፍታት መቻል አለባችሁ። አትፍሩ። አሁን እኛ ትልቁ ስህተታችን እንፈራለን። አረቦች ነጭ ወይም ቀይ ምናምን ስለሆኑ ከኛ በላይ አድርገን እንስላቸዋለን። ሁሉም የሰው ልጅ አንድ ነው። የሚያለያየን በገንዘብ ወይም በእውቀት ወይም ደግሞ በስራ ነው። ገብቷችኋል አይደለ? አትፍሩ። ሳትፈሩ በግልጽ ችግራችሁ እንዲፈታላችሁ መናገር። በቃ ማትችሉት ነገር አትችሉም። ግን ደግሞ እንድትቸገሩም ስትታመሙም እሰራለሁ ብላችሁ ራሳችሁን መጉዳት መብታችሁ ነው።
ገብቷችኋል? ግን ይሄ ችግር ከመምጣቱ በፊት በቃ እኔ አልቻልኩም ማለት እኮ ይቻላል። ችግር የለውም። ምንም አያደርጓችሁም እኮ፣ አይገድሏችሁም እኮ እነሱ። ይሄ የሚሞቱት ብዙ ጊዜ አሁን አረብ ሀገር ሴቶች ሲሞቱ ምናምን ሲፈጠፈጡ ፎቅ ላይ ምናምን እናያለን፣ እንሰማለን። ግን ወላሁ አለም ግን አብዛኞቹ በራሳቸው ችግር ምክንያት ብዬ ነው የማስበው። ምክንያቱም የሆነ ነገር ከደረሰባቸው መልሰው ማገገም ወይም ከወደቁበት መነሳት የማይችሉ ስለሚመስሏቸው ነው እራሳቸው የሚያጠፉት። ግን ደግሞ የማያልፍ ነገር የለም። እውነቴን ነው የምላችሁ፣ ያልፋል። በችግርም ሆነ በምን እናንተ ብቻ ትዕግስት ይኑራችሁ። እናንተ ብቻ ወደፊት ተጓዙ። እናንተ ብቻ ያለሰበራችሁ ነገር ቦታ አትስጡት እንጂ ያልፋል። እና አገርሽ አሁን ብዙ ጊዜ ኢትዮጵያኖች አገር መግባት አይፈልጉም። እችኛው እንኳን አገሬ መግባት እፈልጋለሁ ነው ያለችው። ግን ብዙዎቻቸው በቃ ወይም የሆነ ችግር ተፈጥሮ ምናምን ወደ ሀገር ነው ማሳፍርሽ ምናምን ስትባለው አትፍሯቸው። ሲጀመር እነሱም አያሳፍሯችሁ። እውነቴን ነው የምላችሁ። አንደኛ አረብ ሀገር ላይ የምትሳፈሩት የሆነ ጥፋት ተቀንስላችሁ ምናምን የምትሰደዱት የሆነ ጥፋት ስታጠፉ፣ ሰው ከገደላችሁ፣ ክስ ካለባችሁ ነው። ግን እነሱ በራሳቸው ፍቃድ ማሳፈር አይችሉም። አልሳፈርም፣ እኔ መስራት እፈልጋለሁ ማለት ትችላላችሁ እላችኋለሁ የኔ ውዶች። እና እራሳችሁን ጠብቁ። እንደዚህ መጎዳት አንዴ ከተጎዳን በተለይ እኛ ሴቶች ስንሆን በጣም ለመመለስ ለመጠገን በጣም ይከብደናል። ግን እንደዚህ ከመሆናችን በፊት ለችግራችሁ ምንድን ነው? ለምሳሌ አሁን አጉል መጨነቅ ወላሂ ራስ ወደ ጭንቀት በጣም ብዙ ያበዱ እህቶች አሉ፣ እያያችሁ ነው እናንተ በሚዲያውም ላይ ማለት ነው። ግን ችግራችሁ ከውስጣችሁ ማውጣት አለባችሁ፣ ተነጋግራችሁ መፍታት አለባችሁ። ገብቷችኋል አይደለ? ተነጋግራችሁ ከፈታችሁ ጭንቅላታችሁ ያርፋል። ግን እኛ ድብቅ አድርገን ህመማችን ስቃያችን እንትን አድርገን ስንኖር ደግሞ በቃ over ነው የሚሆንበት ጭንቅላታችን፣ ስራው፣ የስራ ብዛቱ ምናምን ማለት ነው። እና እንደዚህ ነው እላችኋለሁ ውድ ተመልካቾቼ፣ ለነበረን ቆይታ እጅግ በጣም አርጌ አመሰግናለሁ። ወዳችኋለሁ። እና በድጋሚ ረመዳን ሙባረክ ኢንሻአላህ። አላህ ጾማችንን፣ ሰላታችንን፣ ሁሉ ነገራችንን መልካም ስራ።
እኔ ኩንትራት ቤት እያለሁኝ ለ3 ቀን ፍግት ብዬ ከዛ በሶስተኛው ቀን ትቼ ጠፋሁኝ ማለት ነው። አሁን ተጽናናሁብህ አረፍኩብህ እንዳለችው ባሏን፣ አሁን እኔም አህ አልኩ፣ መዳሜ ላይ አረፍኩ። አንድ ሰው ከህይወታችሁ ሲወጣ guys የተሻለ ነገር ሊሰጣችሁ ነው። ወይ ስራ የተሻለ ነገር ይሰጣችኋል፣ ወይ ሌላ ሰው ደግሞ የተሻለ ነገር ይሰጣችኋል።
አልደከማችሁም? ግን እኔ ግን በጣም ደክሞኛል። በጣም አስባችሁታል? የአረብ ሀገር ኑሮ፣ አረብ ሀገር የምትኖረው ሴት እኮ ሀብታም ናት፣ ገንዘብ አላት። ቀን በቀን እኮ ነው የምትቆጥረው። የምታገኘው ገንዘብ እኮ ከመንግስት ሰራተኛ የበለጠ ነው። እኛ እንዴት እንደምንሰራ፣ እንዴት አድርገን ገንዘቡ እንደምናመጣው አያውቁም። ጠዋት ተነስተን ወደ ኩሽና ስንሰራ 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 ውለን ደክሞን ደግሞ ገብተን ተኝተን ደግሞ አሁንም ደግሞ ተመልሰን ኩሽና፣ በቃ ሀዘው ሀዘው ነው፣ ሀዘው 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 ሀዘው፣ እረፍት የሚባል የለም። በቃ ያለንበት ሁኔታ ይሄ ነው። አሞን እንኳን ታመናል፣ ችግር ውስጥ ነን፣ እባካችሁን ወደ ሆስፒታል ውሰዱን ቢል እንኳን ማንም እንኳን ሰምቶን የሚወስደን የለም። ያለንበት ሁኔታ ይሄ ነው። የአረብ ሀገር ኑሮ ገንዘብ ይታፈሳል ብቻ ነው የሚያስቡት። ገንዘቡ እንዴት እንደሚመጣ፣ እንዴት አድርገን እንደምናመጣው ማንም አያውቅም። ያለንበት ሁኔታ የምንረዳው እኛ የቀመስነውና እኛ ችግር ውስጥ የገባነው ብቻ ነው። ብቻ ከባድ ነው።